የሰማሁት ወሬ አውርቶ አደሮች አውርተው ምናምን የሚሉ ሰዎች አሉ። Guys፣ መቼም አውርቶ አደር መሆን ይሻላል አገላባጭ ሆኖ ከመኖር አይሻልም? በነገራችን ላይ በዚህ ጉዳይ በሰፊው ዩቱብ ላይ ይሄድበታሉ። እሺ guys፣ አዎ ይነካኩን ይነካኩንና ስንናገራቸው ነገረኞች ይሉናል። ይነካኩን ይነካኩንና ስንናገራቸው እነዚህ ነገረኞች ይሉናል። ይህ አንድ አይነት ችግር አለበት። የኔ ፍቅር አንድ አይኔ ጠንካራ ሸውራራ ነኝ። ጠንካራ ሸውራራ። አንቺ ፋራ አስሚዬ፣ አዎ ፋራ ነኝ። ታዲያ ፋራ ስለሆንኩ አይደል ያወቅሽ? አራዳ በሆንም አታውቂኝም ነበር። አራዳ በሆንም አቤት ታውቂኛለሽ ብለሽ ነው። እና መች ትገቢያለሽ? ነገ የኔ ፍቅር፣ ዛሬም አልገባም፣ ነገ እገባለሁ። ስግስግ የሰራችኝ ግን አልወደድኩትም። ስግስግ የሰራችው ፀጉሬ ስስ ስለሆነ አይሆንም፣ አልወደድኩትም። ስፌቱ ያውም ዳጊ ጋር ሰፋሁት፣ አልወደድኩትም። ሰፋ በጣም ስፌቱ። ኧረ በጎች ሰለቻችሁን። በነገራችን ላይ እኔ እኮ እናንተ እንደውም እኮ ትሻላላችሁ። በ comment እኮ ነው። እኔ እኮ የምበላውም በግ የማየውም በግ እንዴት እንደመረረኝ ላልገባችሁ ነው። በጣም ያምራል ፍቅሬ፣ ያምራል። ለካስ ቲክቶክ ዘፈን ትገቢያለሽ አልፎ አልፎ የኔ ፍቅር። ልለምን አይደለም የምገባው። By the way ቲክቶክ ልለምን አልገባም። የሚወደኝ ይሰጠኛል እንጂ ልለምን ምናምን አንድ አበባ ልል አልገባም። አልፎ አልፎ ያው ምስኪኖችን ላበላ ምናምን ስፈልግ extra ውጪ ስለሆነ መጥቼ ይጠይቃሉ። ልለምን ዩቱብ አልገባም፣ ቲክቶክ አልገባም። By the way አመሰግናለሁ። ማለት ለማኝ አይደለሁም ለማለት ነው እንጂ እገባለሁ። አመሰግናለሁ። Thank you guys። እባካችሁ አንቺ አሁን ይሄንን ፍቅር ቤቲ mute አድርጊልኝ፣ ፍቅር mute አድርጊልኝ። ይሄ የሚደጋግመውን እና በእናትህ ሂድ ችጋራም። ምንድን የኔ ፍቅር፣ እኔ ለማኝ አይደለሁም። እጅ እግር አለኝ። Idea ፈጥሬ ማውራት እንደምችል እና በ social media make ማድረግ እንደምችል አውቃለሁ። ለምኜ ግን አልኖርም። ሀሳብ ሰጥቼ ግን ብር እሰራለሁ። የአኗኗር ዘይቤሽን ስወድልሽ thank you የኔ ፍቅር። እሬቻ እኔ ፍቅሬ እሬቻ አላከበርኩም። እሬቻ ያላከበርኩበት ምክንያት ቤቴ ያው ከእናንተ ጋር ነበርኩ። የኦሮሞ ልብስ ስሩልኝ ብዬ live ላይ ተናግሬ የሰጠኝ ሰው የለም፣ የሰራልኝ ሰው የለም። So የኔ ፍቅር፣ እኔ ደግሞ ለየትኛውም አይነት ባህል ፕሮግራም ሲሆን ልብስ አሰርቼም ተከራይቼም አላውቅም የኔ ፍቅር። ስለዚህ አሁን አንዳንድ ሰዎች ተከራይተሽ ለምን እንዴ፣ እኔ normal ባህልም ተከራይቼ አድርጌ አላውቅም። ስለዚህ የሰራልኝ ሰው ስላልነበረ አልሰራውም። ብሰራ ደስ ይለኝ ነበረ። ከዛም 11ኛው ሰዓት ላይ እነ የሹ ቪዲዮ እየሰሩ እነ ልብስ አለ ሳለችኝ። የዛ ሰዓት ላይ ደግሞ ምንም ነገር ገና ቤት ውስጥ ነኝ ያለሁት፣ ፀጉሬን አልተሰራው፣ ስፌት የለው ምን የለው ምናምን፣ already እነሱ ቪዲዮ እየሰሩ ነበረ። አረ በዚህ ሰዓት የማይሆንም ምናምን ነገር ቀድማችሁ አትነግሩኝም ነበር ብዬ ቀረው። ግን ጠይቄ ነበረ። ከዛም አንዳንድ ሰዎች መጥተው ደግሞ ያሹ አላከበረችም፣ ብታከብር እንደውም እንናደድ ነበር ምናምን። ቀድሞውኑ ማን እናንተን ሰጪ አደረጋችሁ? ቀድሞውኑ እናንተን ማን ሰጪ አደረጋችሁ? አንዳንዶቻችሁ ሰዎች በጣም የምታዝናኑኝ ሰዎች አላችሁ እዚህ ሚዲያ ላይ። እኛም አንፈልግም እሷ ስላልሽ እንዴ። ቀድሞውኑ እናንተን ማን ሰጪ ማን ከልካይ ያደረጋችሁ? በጣም እኮ ነው የምታስቁኝ። እኔ ፈጣሪ።
ብትሰራ ባትሰራ እኛ ምናምን አንፈልግም፣ ግን በቃ ብትሰራ እንደውም ይደብረን ነበረ ምናምን አይደለ? እንዳንቺ አይነት እንደናንተ አይነቶቹ እንከፎች ናቸው የሚደብራቸው። ንጹህ ኢትዮጵያዊ ዘረኝነትን የማያውቁት አይደብራቸው። ኋላ ቀሮቹ ይደብራቸው ይሆናል። አዎ ዘረኝነት የተጸናወታቸው ሊደብራቸው ይችላል። ኢትዮጵያዊነት feeling ያላቸው ግን አይደብራቸውም በማደርገው ነገር። እውነታው እሱ ነው። ከዛ መታችሁ ለመቀሳሰር እና ለማያያዝ ትሞክራላችሁ። ካልሰማችሁ ሂዱ ዩቱቤ ላይ ከመጀመሪያው ጀምሮ ያወራሁትን ገና ኢሬቻ ሳምንት ሳይቀረው ከ2 ሳምንት እያለው ነው አረ ኦሮሞ ልብስ ስጡኝ እያልኩ ስጠይቅ የነበረው። ሰውን ለማጣጣልና ለማንቋሸሽ አትሞክሩ። እና በጣም የሚገርማችሁ ነገር ደግሞ በጣም ነው የቀናሁት እንደው ባለመስራቴ፣ ማለት ባለመስራቴ by the way በጣም ነው የቀናሁት። እግዚአብሔር ምስክሬ ነው። ምክንያቱም በጣም ነበር ድባባቸው የሚያምረው፣ በጣም ነበር የሚያምረው። የሁሉም ቪዲዮ በጣም ያምር ነበረ፣ ያጓጓ ነበረ፣ ደስ ይል ነበረ። ወይኔ እኔም ባከበርኩት ያስብል ነበረ። እና እንዳያችሁት ነው፣ ሚዲያ ላይ የሁሉንም ቪዲዮ እንዳያችሁት ነው። ስለዚህ ቀንቻለሁ እንደውም guys እውነት ለመናገር። ከዛም በተቀረ ሌሎቻችሁ መታችሁ እኔ በጣም መስቀኝ ነገር ማለት ነው guys ይመጡና እንዴት እሬቻ ታከብራለሽ አማራ ሆነሽ? ምን አይነት ጥያቄ ነው guys? እንደዚህ አይነት ነገር ግን ይባላል እንዴ? ቤተሰብ እንደዚህ ምናልባት ውጭ ሀገር ስትኖሩ እንደዛ ልታስቡ ትችላላችሁ። እና ደግሞ ይሄንን ለማሰብ by the way ዘረኛ ዘረኛ የሆነ ሰው ነው እንደዚህ የሚያስበው። እኔ ደግሞ ዘረኛ አይደለሁም፣ ኢትዮጵያዊ ነኝ። ገብቷችኋል? እኔ ኢትዮጵያዊ ነኝ፣ የሁሉንም ብሔር አክባሪ ነኝ። ስለዚህ ማንም በማንም አያገባውም ልላችሁ ነው። ኤልዳና ቦርኮ ነሽ እንደ አባትሽ። አባትሽም እኮ ቦርኮ ነው። እኛ ሰፈር እንትን ይሰራ ነበረ፣ ይሸከም ነበር። አመሰግናለሁ ኤልዳናዬ፣ ኤልዳና አባት ሊያዬ ስወድሽ አመሰግናለሁ። ወይ ውሻ ነሽ ታውቂያለሽ? አዎ እቤትክ እንዳሰርካት ውሻ፣ እቤትክ እንዳለችው ውሻ ነኝ። ዞኔና ኩሊያ ተጣሉ። ለምን አይደባደቡ? ምን አገባኝ guys። ዞኔና ኪዊሊያ ተጣሉ። ምን አገባኝ? ለምን አይደባደቡም? ሁለቱ ምን አገባኝ? ሆዴ ቁጭ ብለህ እየሰማ ነበር። ሆዴ የማን ደጋፊ ነህ? አሁን ኪፊ ነካ። እኔ ግን በሁለቱ መሀል አያገባኝም። ለምን አይገዳደሉም? ምን አገባኝ? ቁጭ ብዬ ተው ምናምን አትጣሉ ምናምን ነው እንጂ ብለው አያገባኝም። ለማንም አልደረብም። ሁለቱም ሰድበውኛል። እንደውም ከኪዊሊያ አንዳንድ ጊዜ ትደረብልኛለች እንደ ሀሳብ ግን ታቀሳስላለች፣ አልፎ አልፎ ታቀሳስላለች እንጂ። በምንድን ነው የተጣሉት ግን? ይህ ህዝብ መጫወቻ ነው guys። ቆይ ባባ ኩዊንና ቆይ የኔ ቤተሰቦች አላችሁ። ኩዊንና ጂጂኪያ በምን ተገናኝተው የተሰዳደቡት? በፋኒ በፋኒ በፋኒ። እንዴት ፋኒና ጂጂኪያ ተጣረቁ እንዴ guys? Guys ቆይ ቆይ ቆይ፣ ፋኒና ጂጂኪያ ታረቁ አይደለም፣ ኦሮሞኛ ስለሰራ ማለት አልገባኝም። እስኪ ፋኒና ፋኒ ለምንድን ነው የተሾፈበት? ማርያምን አላየሁትም። በምንድን ነው መነሻው? ሲሰዳደቡ record የጂጂን ስድብ ላይ አይቼዋለሁ።
ዝሆኔ ልጇ ስላልታየች አበደች ማለት ልጇም እኮ ታምር ነበረ። የልጇን ቪዲዮ ፎቶ ምናምን ቪዲዮ ያምራል። ግን ያው ካሉት እዚህ ኢትዮጵያ ከሚኖሩት አይበልጥም። የልጇ የሷ ልጅ ቪዲዮ ነው ችግሩ። Guys, የልጇን ቪዲዮ ምናምን ያምራል፣ ፎቶ ያምራል። ዋንቲያ ምናምን አይበልጥም። የሷ ልጅ ቪዲዮ ነው point ኡ እሱ ነው እንጂ አምርም ማናለ ግን የእነሱ ይበልጣል። ልክ አይደለው guys? ደግሞ ይሄንን አያይዙ። አዎ፣ የነ ጃኒ፣ የነ ዋንቲያ፣ የነ ሀዩቲ፣ የነ ኤልሻዳይ ቪዲዮ ይበልጣል ከሷ ልጅ ቪዲዮ ሁሉም ነገር። ኤልሻዳይም ባሪሲ ልብስ ነው የሰራችው። ብዙዎቹ እንደውም ባሪሲ ልብስ ነው የሰሩት guys፣ ግን የእነሱ ይበልጣል። ልትናደድ ትችላለች፣ ግን ልጅቷ ታምራለች። ግን wow ምናምን የሚያስብል ውበት አይደለም፣ ወይም ደግሞ wow የሚያስብል ቪዲዮ አይደለም የሷ። እንደው ቤተሰብ ግን ነው በማርያም ነው አይደለም። በእናታችሁ comment አድርጉ እናንተ። እነዚህ እኔ ለማቀሳሰር የተፈጠራችሁ ሰዎች ስለሆናችሁ ስደብ አይቀርም ስደበኝ። Thank you, galatoomi intalo። Grace የለውም የእሷ ቪዲዮ፣ ከእሷ ይልቅ ፈረሱ grace አለው guys። Yeah, ፈረሱ በጣም ነው grace ያለው። አሁን ኤልሻዳይ ቪዲዮ አይታችሁታል guys? የኤልሻዳይ ቪዲዮ አይታችሁታል? የሆነ like ከኋላ ልብሷ ቤተሰብ ገብቷችኋል? ከኋላ ልብሷ ይሄ ቁማ እንደዚህ ቁማ እንዲህ ብላ ስትል የሆነ ፈገግታዋ፣ አመጣጧ፣ አረማመዷ ምናምን ምናምን ከልብሱ ጋር የሆነ grace ሰጥቷታል። ይሄ ትከሻዋ ማለት ነው። የነ ዩቲን ደግሞ ስታይ ውበትን ታይበታለች። በቃ የሆነ የምታምር ሴት የሆነ ሁሉ ነገርን ታይባታላችሁ። ዩቲም እንደዛው፣ ዋንቲያም እንደዛው፣ ጃኒም እንደዛው የሆነ የሚያስደነግጥ አሁን ምንድን ፋኒን ለመታረቅ ዳርዳር እያለች ነው። ልጆች ሰለቿት አይሰለቿትም። እንደዚህ ስሟን አታጥፉ guys። እሷ ተመችቷታል። ራሂ ጠፍተሽ ነው። ደህና ነሽ? እንዴት ነሽ? አላት ኤልሻዳይ ግርማ ሞገስ አላት። By the way ልንገራችሁ፣ ኤልሻዳይ ምንም ልብስ ብትለብስ ያምርባታል። By the way ትከሻዋ ሰፊ ነው። By the way ወንድ ልጅ ራሱ ትከሻው ሰፊ ከሆነ የፈለገውን ልብስ ቢለብስ ያምርበታል። ታውቃላችሁ ቤተሰብ፣ እግዚአብሔር ምስክሬ ነው። ትከሻችሁ ሰፊ የሆነ ሴቶች ወንዶችም ልብስ የትኛውንም ልብስ ስትለብሱ በጣም ነው የሚያምረው። ማለት አንዳንዴ ቀጭን ይኸውላችሁ፣ ወይ ቀጭን ትከሻ የሌላችሁ ሴቶች ወይ ቆንጆ መሆን አለባችሁ ለመሳብ ድንግጥ ለማስባል ቆንጆ ሴት ቆንጆ ላይ ካሆነች ማናት ያቺ አንደኛዋ ያምራል ያምራል ያላችኋት ያቺ ማን ስሟ የእሷ ውበታው ቆንጆ ናት አይደለ? ከልብሱ የበለጠ ውበቷ አጉልቶታል። ገብቷችኋል? ውበቷ በደንብ ልብሱን አጉልቶታል። ተረድታችሁኛል ልላችሁ የፈለግኩትና እና ቀጭን ሆና ትከሻ የሌላት ሴት ወይ ቆንጆ መሆን አለባት። በተቀረ ኤልሻዳይ በጣም ትከሻ አላት። ትከሻዋ grace ዋ ነው። በነገራችን ላይ በጣም ትከሻ አላት። ትከሻዋ ደግሞ የትኛውንም ልብስ ይቀበላል። የትኛውንም ልብስ፣ የኦሮሞ ልብስ ብትለብስ፣ የኦሮሞ የአማራ ልብስ ብትለብስ፣ የትግሬ ልብስ ብትለብስ ኤልሻዳይ ሁሉንም ነገር ሰውነቷ ይቀበላታል። እኔ አሁን ሽፎን ስለብስ እንዴት ነው የሚያምርብኝ? አበሻ ቀሚስ ስለብስ እንዴት ነው የሚያምርብኝ? እንትን ትከሻዬ ሰፊ ነው። እና ምን ልላችሁ ነው፣ የዝሆኔ ልጅ ያምራል ምናምን ምናምን ምናምን፣ ግን like grace የለውም። በቃ የሆነ wow የሚያስብል ቪዲዮ አይደለም። የባህል ልብሱ በጣም ያምራል። ልብሱ በጣም ነው የሚያምረው። ፈረሱም በጣም ያምራል። ልጅቷም ደህና ናት፣ ግን ያን ያህል wow የሚያስብል አይደለም። ለማንኛውም አታስጠላም። Guys፣ ዞኒ እኮ ትናደዳለች። ልጄን ቆንጆ ናት። ያው የእናት ደንቡ አይደለ ዞኒ ብትናደጅም እንድትናደጅ ፈልጌ ነው እንደዚህ የማወራው። ትክክል። ፈረሱ more ያ ፈረሱ በጣም ያምራል። ጌታ አስኪ ቪዲዮዋን እዩት guys፣ የትናንት ቪዲዮ እዩት። ፈረሱ በጣም ያምራል። እመቤቴ ነው።
Without makeup, without eyelash, without ምናምን እያለች ስትጮህ ነበረ። አዎ ሰምቻታለሁ guys። አዎ አሁን point ኡ የ makeup የ eyelash አይደለም፣ ውበት ነው የተጠየቀችው። በምንም ይሁን በምንም ያምጡት ውበቱን ከልብሱ ጋር ውበቱን አሳይተዋል ወይ? Wow ማለት አድምቀውታል ወይ? እንዴ ይሄ ካለ ሜካፕ ቁንጅና ውድድር ላይ አይደለም እኮ ያሉት። ማንሽ ዞንዬ አንቺ እኮ እንደዛ አደረግሽ። ካለ ሜካፕ እና ካለ ምናምን ቁንጅና ውድድር እነዚህ እንትን ሜካፕ ለምን የሆነ የቁንጅና ውድድር guys አለው። ምንም አይነት ሜካፕ ሳይጠቀሙ በራሳቸው በ nature ውበታቸው ወጥተው የሚወዳደሩት አለ አይደለም። እሱ ውድድር አረግሽው እኮ ባህል እኮ ነው። ባህሉን ለማድመቅ የትኛውንም አይነት ሜካፕ እና ነገር ቅጥያ ነገሮች ይጠቀሙበታል። ምክንያቱም በደንብ ለማጉላት ገብቷችኋል አባባሌ? ዝሆኔ አላማረችም ስለተባለች ልጇ ሜካፕ የለ፣ eyelash የለ፣ ቅንድብ የለ፣ ምናምን የለ፣ ምናምን የለ ምናምን ልታብራራለት መጣች። ተይ ዞንዬ ይቅርብሽ። ተበልጠሽ ተበልጠሻል። የኔ ፍቅር ተበልጠሻል። በልጠውሻል። እዚህ ቢኖሩት በልጠዋታል። ልጅ እነ ኤልሻዳይ እነ ዋንትያ እነ ዩቲ በልጠዋታል። ቆንጆች ናቸው እነሱ። ያለቀስሽ guys አበደች ዞኔ። እሺ ፋኒና በፋኒ በምንድን ነው አፍንጫ ድሮ ቀራለች? ማን ግን ዋሻው እንዴ? ግን አይ ቤተሰብ አሁን ሰው ሲዳስሰድበኝ ሂዳችሁ ታጋግላላችሁ። ግን ዋሻው ልክ አይደለው? ቤተሰብ ግን ማርያም ልክ አይደለው? የእሷ ልጅ ቪዲዮ ላይ ሌሎቹ እንደሰሩት ያምራል። አሁን ስለ ቪዲዮ ምናምን አለ ስለ ውበትም ካወራን እስኪ Ijoollee Oromoo አላችሁ፣ ijoollee ኦሮሞዎች አላችሁ፣ comment አድርጉ። ስለ ሀቅ እንነጋገር። አሁን የምን መልክ ምናምን የብሔር ምናምን አታውሩ፣ እውነት እናውራ። ተናገሩ። ጌታ ምንም አትዋሹ። የእሷ ልጅ ቪዲዮ ሌሎቹ ከሰሩት ቪዲዮ የእሷ ውበት ይታያል። ምኗ ነው ውበቷ wow የሚያስብለው ውበት ያላት? ከእሷ ከልጅቷ ውበት የበለጠ ልብሱ ውበት አለው። ልብሱ wow ያስብላል፣ ያምራል። እና ፈረሱ በጣም ያምራል። ፈረሱ በጣም ያምራል እና ልብሱ ያምራል። መልኳ ምንም አያምርም። ሜካፕ አረገችው አላረገች ሜካፕ የማረግ ያለማረግ ጉዳይ አይደለም። በነገራችን ላይ እሱ መብቷ ነው። ግን ደግሞ ድምቀቱ ውበቱ በሜካፕ በምን አሸብርቀሽ የበለጠ ባህል አሁን ለምሳሌ አዲስ ዓመት ሲሆን ሴቶች እዚህ ጋር አበባ እናረጋለን፣ ቢጫ እዚህ ጋር እናረጋለን፣ እዚህ ጋር ቢጫ እናረጋለን። ባህሉን ለመምሰል የባህሉን ድባብ ለመምሰል አይደለም። So ይሄም ደግሞ ባህሉን ለማድመቅ ነው ሌላ ሜካፖችን የሚጠቀሙት more ድምቅ ለማለት እንጂ ያለ ሜካፕ እና ውበት ተወዳደሩ ያለ ሰው ማንም የለም። ስለዚህ ከእንደውም ከተለቀቁት ቪዲዮ የማያምረው እንትን የማይለው የማይመስጠው እንደውም እሷ guys ዋሻው እንዴ አይዞን ደግሞ እንዳሰድብኝ አዳራሽ ይኸው ዝሆን ከሰደብሽኝ ዩቱብ ላይ ነው የሚሄድብሽ። ቲክቶክ without money, you understand me? Without money, just enjoy. ቲክቶክ ላይ እናገርሻለሁ አፌን ከፍታለሁ ካልሽ ግን እዛ ዩቱብ መንደር ቁጭ ብዬ ጣኔን ቡኔን እያፈላሁ ቅጥቅጥ ነው ማድረግሽ። እንዳትናገሪኝ፣ እዛ ዩቱብ ላይ ነው የማስተላልፍልሽ። እንዳትናገሪኝ፣ እንዳትሳደቢ። አንቺ ክፍታፍ ነሽ እንደሆነ ስትሳደቢ ለነጋት ቤተሰብ ክፍታፍ ናት እኮ ተሳድበው ያሳደቧቸዋል እኮ። ኤልሹ በልተዋለች። ሀቅ ነው። እናቴ ትሙት። እኔ የፈለጋችሁትን በሉ ወይ ኤልሻዳይ friend ስለሆነች ምናምን ምናምን ልትሉኝ ትችላላችሁ። ኤልሻዳይ የሁሉንም ሰው ልብን ያስደነገጠችው በዚህ ቪዲዮ ጌታ በጣም ነው የሚያምረው። ከነ ልብሷ ከነ ሁሉ ይሄ ሸገር ሲቲ ከተማውን ራሱ አይታችሁሻል ቪዲዮ ላይ እንዴት እንዳሳየች guys። ማርያምን ካሜራማኑን በጣም ነው ያደነኩት። በሚቀጥለው ቪዲዮ የእሷን ይሄ ቶፓስ ነው ምናምን የሚባለውን ነው ቀረጻኝ የምለው እኔ ራሴ። ጌታ በጣም ነው የሚያምረው ቪዲዮ ራሱ። ፋኒ ላይ ያሾፈችበት ማናት? ፋኒ ላይ ያሾፈችበት guys ይሻል ያገኝሻል። የእሱ ህይወት ግን ውጭ ነው። ውጭ ላይ ያሉ ሴቶች ደግሞ ዝሙተኞች ናቸው። በድፍረት ነው የምነግራቸው።
የምትፈልገው ነገር አለ። Short money የሚባል ነገር አለ። ሴት ልጅ ቋሚ ስራ፣ የራሷ ስራ ምናምን የምትወጣበት ጉዳይ ከሌላት፣ አስሬ እሽኮለል የምትል ከሆነ፣ ክለቡ ምኑን ውጩን ምናምን የምታካልል ከሆነ፣ በአቋራጭ የምትፈልገው ገንዘብ አለ ወይም የለመደችው ገንዘብ አለ ማለት ነው። ይህም ማወቅ አለባችሁ። ምክንያቱም በዚህ ጊዜ life ን ልኑር ብትሉ ኑሮ easy አይደለም። ኢትዮጵያ ላይ ሰርተሽም መኖር ይከብዳል። አይደለም ሳትሰሪ ወጥተሽ የምትዝናኝበት ሀገር አይደለም፣ የምናውቀው ነው። በአቋራጭ ግን እነ sugar daddy፣ ገንዘብ ያጠገባቸው ሀብታሞች ምናምን blah blah አሉ፣ ብር የተረፋቸው አሉ ልላችሁ ፈልጌ ነው። ኦ ሙዚቃ እንደዚህ አይደረግም። እሺ አርፈሽ ቁጭ በይ። እና ብር የጠገቡ ሀብታሞች አሉ። ለወይ እናቴ ይገርማል። አርፈሽ ቁጭ በይ፣ አርፈሽ ቁጭ በይ። እና so እንደዚህ አይነት ሴቶች በሞሉበት ሀገር ላይ ወይም እንደዚህ አይነት ሴቶች ባሉበት ምድር ላይ ትዳርን ብትጸየፉ እንዳይገርምሽ። ኬኳ ምንድን ነው? ምንድን ነው? አይቻልም፣ አይቻልም፣ አልሰጥም። No፣ ይህንን ስርዓት ይኑርሽ፣ ስርዓት ይኑርሽ። ኬኳ በመቤቴ ማማ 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 አትበይ፣ ልቤ እንደከመኝ። እኔ ለአንቺ ልቤ እንደከመኝ። ወይኔ ብስማ ልጆች ግን ችግር አለባቸው። Guys ለምንድን ነው አስሬ ማማ ማማ? የለም የለም፣ ምንም የለም፣ ምንም ነገር የለም። ኬኳ ምንም ነገር የለም። ይሄን ማወቅ አለብሽ። የለም ስትባይ አርፈሽ ተቀመጪ። Wow። አርፈሽ ቁጭ በይ። ምንም ነገር የለም። እና ምንድን ሀያት አንቺ አንጉልፋቶ አለችኝ። ወይ ሀያትዬ እንዴት ነሽ? ደህና ነሽ? ታጠብሽ? ስራ ጨረሽ? ልብስ ተኮሽ? ፍቅር ሰጥቼሻለሁ። ፍቅር ጀሚ እንዴት ነሽ? ሰጥቼሻለሁ ፍቅር። እና ብዙዎቹ easy ገንዘብ የለመዱ ሴቶች ስለሆኑ ስራ አይሰሩም ልላችሁ ፈልጌ ነው። Anyways እንደዚህ አይነት ቁም ነገር ያለው ወሬ YouTube ላይ ነው ማውራት የምፈልገው። እዚህ አላወራም፣ ነገ አወራላችኋለሁ። በተቀረ ትዳር ከመመኘታችሁ በፊት ማለት ነው ምን አለችኝ ቤቲ? ምን አልሽኝ? እሺ።
እንትን አላለኝም። ቆይ ቆይ ቤቲ፣ አሁን ያ full የሰጠውሽ ቤቲ ሊቾዬ ሚስቱን prank ያደረገውን አየሽ? የሀበሻ ወንድ ቀልድ ትይዋለሽ። ሀበሻ ወንድ ቀልዶ ነው በቃ prank ኡ ምናምን ቀልዶ ነው። በሱ ቤት አሁን በጣም ኃይለኛ prank አድርጎ በቃ አስደምሞናል። ሀበሻነቱን እኮ ነው ያሳያል guys። አሁን በሱ ቤት በቃ ኃይለኛ pranker በቃ ሰርቶ ነው wow ጅል። By the way prank መሆኑንም እያወቅኩ ራሱ ቪዲዮ ያናድደኛል ሳየው። እንዳልኳችሁ ሴት ልጅ ወልዳ የምታሳልፍበትን ያንን ወቅት ስለማይረዳው ማለት ነው። ቢረዳው ኑሮ prank ብሎ ለቀልድም አያመጣውም ነበረ። እንደዚህ አይነት time ላይ ይሄንን እንደ መቀለጃም ወስደ ቪዲዮ የምትሰራበት issue ሊሆን አይገባም ነበረ። ግን ያው ሀበሻ አይደለም፣ ሀበሻ አይደለም። ቤት ሰርተ ቤትን የምታስተዳድረው አንተ ስለሆንክ የፈለግከውን ብለህ prank ማለት ማድረግ ትችላለህ። ይከር guys፣ አሁን ለምንድን እነዚህ አይነት ሰዎች ለምንድን ነው መልስ የምሰጥ የምታደርጉ? ዩቱብ ላይ ሂጂበት። አዎ ዩቱብ ላይ ነው። ሆን ብሎ ነው። እኔ ፍቅር ምረትዬ፣ የኔ ወርቅ thank you፣ አመሰግናለሁ የኔ ወርቅ እግዚአብሔር። Guys እንዴት አያችሁት ግን? አሁን የ prank ነው አናታም የሀበሻ ቀልድ፣ የሀበሻ ወንድ ቀልድ፣ የሀበሻ ባል ቀልድ እግዚአብሔር ነው ለመሰላችሁ guys ወንዶች፣ እኛ ሴቶች ይሄ እርግዝና ሰዓት ላይ ከወለድን በኋላ የምናሳልፈው ነገር ከስንት አንዱ ካልሆነ በስተቀር አይገባቸውም። ቀልድ አይደለም፣ የምታወራውን ወሬ የምትጠነቀቅበት ወቅት ነው። አይደለም prank ብለህ ቪዲዮ የምትቀርጽበት ነገር ሊሆን ቀርቶ ማለት ነው። ቢገባችሁ የጂጂ ኪያ ልጅ አንድ ልጅ የእሷን ፎቶ ብትለቁ ይዟት የተጻፈውን ነገር አየሽው? ሮዚ ምን ተጻፈ? አላየሁትም። ምን ተጽፎ ነው? እናንተ ሰዎች ግን ወሬ ኬት ነው የምታመጡት? ምን አለ? ወዷት ነው? ድምፁን ቀንሾ አልቀንስም። ወዷት ነው በትልቁ ፎቶዋን ያዘው? አፍቅሯት ነው? ታዲያ ይጋባ ይጋባ guys፣ ትዳራቸው። እናንተ በፊት ከዚህ ሴትዮ ጋር ለምንድን ነው የምታነካኩኝ? ተውኝ። ኧረ በማርያም ተውኝ። ፎቶዋን አሰርቶ ፖስተው የምርሽን ነው? ቲሸርት ሳላረገውም ቲሸርት አላረገውም። ማሬ ዝም በይ አውቀው ሊያጣሉሽ ነው። እኔና ዞኔ ቤት ተታርቀን እናውቃለን። ሁሌም እንደጣላን እኮ ነው ማለት። በጣም እኮ ነው የሚወድሽ። ማን? እኔ ነው? እኔን እኮ አይደለም፣ የጂጂኪያ ልጅ ወዷት ነው እንጂ ያለችኝ። ምን ጎንደር ለጥምቀት እመጣለሁ ማሬ። ጂጂ ብር ትልክለት ነው። ለምን አትድረውም ብር ከምትልክለት? አዲስ መረጃ ልንገርሽ፣ ጻፊ ግን በ comment። ቆይ ግን የኩዊንንና የእንትናን አልነገራችሁኝም። የጂጂ ኪያን ጸብ አልነገራችሁኝም። በፋኒ ዝሆኔና ፋኒ ታረቁ ወይ ብዬ ስጠይቃችሁ ግን አረሳሳችሁ። ታረቁ እንዴ guys? ወሬ አትፈልጊ፣ ስራዬ ነው ወሬ የምፈልግ የኔ ፍቅር። ሀገር ከተባለ ኩዊን ሲጀመር ሁሉም ላይ ነው mood የምትይዘው። ፋኒ ማን ነው mood የሚያዝበት ነገር ከሆነ mood ይያዝበታል። ኩዊን ሰው ትመጣለች እንዴ mood ለመያዝ? ኩዊን አንቺ ምን አድርገሻት ነው? Thank you ኩዊን። By the way ምንም ሳላረጋት ከኔ ጋር best like ጥሩ ታወራና የሆነ ሰዓት ላይ ደግሞ ረጅም እንጨት በረጅም እንጨት አድርጋ ቂጤ ውስጥ ትከታለች። ካያችኋት በቪዲዮዎቿ ማለት ነው። በነገራችን ላይ ሳልታዘባትና ሳላዝንባት አልፌ አይደለም። ብዙ ብዙ ቪዲዮዎች አሉ። ግን ከሆነ ጊዜ በኋላ ይሄ ከሆነ የሚያስደስታት ምን አገባኝ ማለት፣ አንዳንዴ ሊያ የምታወራው ብር ለማግኘት ነው ብሎ አንዳንድ ሰው ዩቱብ ላይ አምኖ ተቀብሎ ዝም የሚል አለ አይደለ? የማይናደድ። So የሆነ ጊዜ የእውነት ስታናደኝ ነበር። ከሆነ ጊዜ በኋላ ግን ምክንያቱም በውስጥ መታ ጥሩ ነገር ትጽፍልኛለች። ከዛም በውጭ መታ ደግሞ የሆነ ነገር በጣም የሚያናድድ ቪዲዮ ትሰራለች። ተረድታችሁኛል? በእርግጥ የማይረሱ፣ በጣም የሚከብዱ፣ ከአይምሮ የማይወጡ በጣም ከባድ ከባድ የሆኑ ቃሎች ከአንደበቷ አውጥታ ተናግራኛለች። ምናልባት እሷ ረስታው ሊሆን ይችላል፣ እኔ ግን አልረሳውም። እኔ እምለው ልክ እንደዚህ extra ያለፈ ንግግር ሰዎች ስለኔ ሲናገሩ መድኃኒዓለም ፍርዱን ይስጣቸው፣ መድኃኒዓለም ያሳየኝ፣ መድኃኒዓለም በእንደዚህ ባሉት ነገር እሱ መልስ አለው ነው የምለው። በነገራችን ላይ extra የሚሄዱ ሰዎች አሉ አይደለ? በጣም extra። እና ኩዊንም extra ሄዳብኛለች እኔ ላይ። Extra ማለት መታ በውስጥ እኮ ጥሩ ነገር ትጽፍልኛለች ምናምን፣ አይዞሽ ሊቾ ተጠንቀቂ፣ ራስሽን ጠብቂ እንደዚህ ምናምን የእህትነት text አላት እኮ ከኔ ጋር ማለት ነው። ቪዲዮ ላይ እንደማያቀይር ትልና መታ ምክር ይበሉት ትችት፣ አስጠጭነት ይበሉት አዛኝነት I don't know። የሆነ ቪዲዮ ስሰራ ደግሞ ታያታላችሁ። አንድ ቀን ሁለት ቀን ምናምን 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 ትታገሳላችሁ፣ 3 ቀን ትታገሳላችሁ፣ 4 ቀን፣ ከዛ በኋላ ይሄ እሷን የሚያዝናናት issue እንደሆነ ስታውቁ ትተዋታላችሁ። እሷን ነው የሚያዝናናት። ገብቷችኋል አይደለ? እሷን ነው የሚያዝናናት። ምን አገባኝ ብዬ ነው የምተዋት። So ሁሉንም አትምርም ነው። ፋኒ በአለባበሱ mood ብትይዝበት ኩሊያ በማን mood አትይዝም። በጨዋ ደንብ በአራዳ ንግግር ቂጥሽን ነው የምጎረጉርልሽ ስትናገር ታውቁታላችሁ። ይህንን የሚያውቀው የሚዲያ ሴት የሆነ ነው። ጨዋ ናት፣ አትሳደብም፣ ግን ቂጥሽን እንዲታመስሏለች እንጨት ንግግሯ ማለት ነው። ሚዲያ ለሚያውቅ ሰው፣ by the way ሚዲያ ለሚያውቅ ሰው፣ ሚዲያ ላይ ቃላት ለሚመርጥ ሰው ንግግሯ ይከብዳል። እውነት ተረድታችሁ ያለላችሁ የፈለጉት። So like ዝሆኔ በዚህ ደረጃ ተናዳ በዚህ ደረጃ ምን አይነት ሴተኛ አዳሪ ነች? By the way ከዘራችንም ሴተኛ አዳሪ የለም። እኔም እንደምታየኝ ለሴተኝነት አዳሪነት የሚያበቃ ችግርም ገጠመኝም ገጥሞኝ አያውቅም። አመሰግናለሁ። Thank you፣ አመሰግናለሁ። ያው የኔ ፍቅር thank you። አንዳንድ ሰዎች ትመጡና ሲነገራችሁ ይህ ምን አይነት ሴተኛ አዳሪ ነሽ እንደዚህ ነሽ ምናምን፣ እንደዛ ደረጃ የሚያስደርስ ህይወት አልገጠመኝም። Anyways እንደዛ አይነት ሰው ናት። So በፋኒ ጉዳይ ብላችሁ ለምትሉት ጉዳይ ደግሞ ፋኒን ብትለው ብትተርበው ሁሉንም ትሳደባለች፣ ትተርባለች። ጨዋ ነኝ ግን አልምራችሁም አይነት ጨዋታ ትጫወታለች። So ዝሆኔ በዚህ ደረጃ ያውረገረጋት የሆዴ ከነሱ ጋር ሆኖ ምናምን ማየት በሆዴ ጉዳይ መነካካታቸው ነው እንጂ እውነት እንዳለችው ፖለቲካ ምናምን አይደለም፣ ወይ ደግሞ እንዳለችው አይደለም። ምክንያቱም friend ነበሩ እና አውቀው guys፣ እኔ በጣም የሚገርመኝ ነገር friend ምናምን የሆኑና ራሳቸውን በፈለጉበት ጊዜ ይዛመዱ ይዛመዱና ባልፈለጉበት ሰዓት ይሄን ምስኪን ህዝብ በዘርና በፖለቲካ አድርገው ያነካኳቸዋል። በጣም እኮ ነው የሚገርሙኝ guys፣ እናቴ ትሙት። እነሱ በተመቻቸው ጊዜ ዘመድ ያደርጓቸዋል። ተረድታችሁኛል? እነሱ ሲጣሉ ደግሞ ምንም የማያውቀውን ህዝብ ፖለቲከኛና ዘረኛ ያደርጋሉ። ያማችኋል እንዴ እናንተ? እራሳችሁን ችላችሁ ተጣሉ። ሲያስጠሉ። የምሬን እኮ ነው። ራሳችሁን ችላችሁ ተሰዳደቡ።
የምሬ ነው። እግዚአብሔር ምስክሬ ነው። ብሔርንም ዘርንም አታስገቡ፣ ህዝቡ ይኑርበት። ወይኔ you guys እንደምታደርገኝ ኪዳነ ምሕረትን ከተነሳው ኬኳ እመቤቴን እመታሻለሁ። እመቤቴን ኬኳ እመቤቴን እመታሻለሁ። እሺ guys ምን እንዳደረገችኝ ምን እንደምታደርግ ብታውቁ ደግሞ እናንተ እራሱ ትናደዳላችሁ። ውይ በማርያም ትያት የሚባል ነገር የለም። ምን እንደምታደርግ ብታውቂ አንቺ ራስሽ አትለቂያትም። ዩቱብ ያልገባሁት ጂጂ ናት እንጂ የቀየረችው ኩዊን አይደለችም። እሱ ነው የምልሽ እኮ ኩዊን ልትተቸው ትችላለች እንጂ በብሔርም በዘርም አድርጋ አስታካ ልትናገር አትችልም። ይህንን 100% ነው የምናገረው። ግን ዞሌ በሆዴ ቂም ይዛባታለች። እኔ ለምን አልነግራችሁም? ማርያምን በሆዴ ቂም ይዛባታለች። እኔ ለምን አልነግራችሁም? ዞሌ by the way በጣም ተማራ ከተናገረችሽ በሆዴ ቂም ይዛብሻለች ማለት ነው። ሀሀሀ ሊቹዬ ከአንቺ ምንም አያመልጥም ትያቸው። የአይኔ ፍቅር አይኖ። በነገራችን ላይ guys ነገ ማለት ነው ዩቱብ ላይ ስትመጡ በጣም የሚያስቅ ወሬ ነው የምነግራችሁ። ምክንያቱም ቅድም ጀምሬ ላችሁ አቁሜያለሁ። አንዳንድ ሴቶች እየመጡ ሚዲያ ላይ አውርቶ አደሮች ምናምን እያወሩ ምናምን ብለው አስተያየት ሲሰጡ ሰምቻለሁ። የሀገሬ ልጆች በነገራችን ላይ ማለት ነው አውርቶ አደርነት መሆን ይሻላል። በነገራችን ላይ ምነው ነገሩን ቆስቁሱን አውሩልን አላችሁሳ? በሰላም ነው፣ በሰላም ነው። እነ ከሊት በሰላም ነው እ በሰላም ነው፣ በሰላም ነው። እኔ አንዳንዶቻችሁ በጣም ተስፈን እኮ እንዲወራላችሁ ከተማውን ሙሉ ታካልሉ ታካልሉና ሰዎች ሲያወሩላችሁ ደግሞ መታችሁ እንደዚህ ብለው እንደዚህ ብለው ትላላችሁ። Really የኳረፊ really ያዋጣችኋል እንደዚህ አይነት ጨዋታ ከሊያሾ ጋር? አታስቁኝ፣ አታስቁኝ፣ አትነካኩኝ። እኔ አትነካኩኝ guys። ጥቁር ሰው እቴትዬ ሰኒ ነሽ፣ እቴትዬ እያልሽኝ ሰኒ ነሽ። አዎ merci የኔ ፍቅር። Guys አይ አንዳንድ ሰው ታዘነላችሁ ተብሎ በጣም የሚገርማችሁ ነገር comment ላይ ውይ ምናምን ስትባሉ ፊቴ የምትሉት ነገር አለ። አታስቁ፣ አታስቁ። በነገራችን ላይ አታስቁ። የምሬን ነው። አታስቁ guys። አረ የሆነ ነገር ልንገራችሁ። የሆነ ክለብ ማለት ነው እነሱ ቆሬ ልንገራችሁ። የሆነ ክለብ ዘምንድን ነው ዘምን ዘክ ዘምንድን ነው I don't know guys። እዛ ክለብ የሆነች celebrity ከሆነ ሰው ከሆነ ባለሀብት ጋር ነው guys ቁጭ ብላ አሬ ነው መቦረት አፍራለሁ። ዩቱብ ላይ መቦረት guys። ዩቱብ ለመሰላችሁ ዩቱብ ላይ በሆነ ቃል ልትናገሩ ስትሉ ዩቱብ በአማርኛ መጻፍ ጀምሯል፣ ያስቆማቸዋል። ስለዚህ በዛ ነው የምነግራችሁ። ብቻ የሆነ ክለብ ነው guys። ቪዲዮ ቀርጸውን ይላኩልኝ። ቪዲዮን ያየሁት history ላይ ያረኩት እኮ እሱ የቆየ ነው። አረ ሌላ አይ እናንተ ሰዎች እንደው እናንተ ሰዎች ስለ prank ኡ ምን ትያለሽ ንገሪና። ተይ እንጂ ብትይ አንቺ በነፃ ይነገራል እንዴ? ዩቲዩብ ላይ የሚወራ ሀሮንን አየሽው? ሀሮን ማን ነው? ሌ ገላሽ ላይ ምን ሀሮን ማን ነው guys? ሀሮን ማን ነው?